ወደ prank ኡ ዓለም በሰላም ተመልሳለች ሀይሚዬ። እንግዲህ prank ትታ ነበር፣ አቁማ ነበር። ዛሬ ደግሞ በትልቁ በበቀል ነው የመጣችው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ያለው እግዚአብሔር ይመስገን፣ እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሀይሚ ያው prank አቁማለች። ምክንያቱም ደግሞ ብሩኬ ነው፣ እሱ ጨጓራውን እየታመመ ነው። ብዙ ጊዜ ጨጓራ በሽተኛ ሰዎች ምንም ነገር ንዴት ካለባቸው ቅጥልጥል ነው የሚሉት እና ለዛ እሷ ደግሞ እሱን በደንብ ስለምትረዳው እሱ ያላትን ነገር አታደርግም። እንደው አሁን ነው እንጂ ሀይሚ ከእሱ ጋር መሳፈጥ የጀመረችው። በፊት እንኳን በቃ እሱ ካላት አላት ነው እና በዛ በዛ ምክንያት ለእሱ ስለምታስብ prank አድርጋ አታውቅም። ግን ብዙ ሰዎች ቤተሰቦቿ በቲክቶክ ራሱ ወደ prank ተመለሽ፣ prank አድርጊው እያሏት ነበር የሆነ ቀን ላይ። እና ዛሬ ያው በቀሏን የተበቀለች የመለሰችው ማለት ነው። ማሂ ማለት እንግዲህ ባለፈው እንኳን ሀይሚዬን አይደለም እኛን ራሱ ጨጓራችን ቅጥልጥል አድርጋ አቃጥላን ነበር በ prank ኡ። ምክንያቱም እኔ ብሩኬ ፍቅረኛው ነኝ፣ ስለዚህ ከእሱ ጋር ሳይሽ እኔ በጣም እየተናደድኩኝ ነው፣ በጣም ነው የምቃጠለው እና ከእሱ ጋር እንድትርቂ እፈልጋለሁ፣ ከእሱ ጋር እንዳይሽ አልፈልግም ብላ ነበር prank ያደረገቻት። እና ሀይሚዬ ደግሞ ይህን ነገር በውስጧ ቁጭ አድርጋ ለካ መዝገብ ላይ ያስቀምጠው ነበር የሆነ ቀን ላይ በቀሌን እመልሳለሁ ብላ ማለት ነው። እና እንግዲህ ያው ዛሬ ማህዬን እንደዚህ ተበቅላታለች። አላሳዘነቻችሁም? ግን ማሂ እውነት አለቀሰች እኮ የኔ እናት። ደግሞ ምንም ነገር አትናገርም። ሁላቸውም በአንድ ወግ ነው ሂጂ ሲሏት ምንድን ነው ከእሷ በፊት እንኳን እኔን ነው የምታውቁ እኮ፣ እንዴት ጓደኛቸው አይደለ ወይ ምንድን ነው እያለች ነበረ ለማግባባትም ነገሩን ለማወቅ ስትሞክር የነበረው። ደግሞ የምታሳዝነው እጇን የምትነካት ነገር፣ እሷ ሂጂ መጥፎ ባህሪ ያለብሽ ደግሞ ያልነገርሽኝ ነገር አለ እያለቻት፣ እሷ ግን ምንድነው አታውቂኝም ወይ ሀይሚዬ እያለች ትነካካታለች። እና በዚህ prank ግን ያው የዋህነቷን ነው የተረዳሁት። ልጅቷ በጣም የዋህ ልብ አላት። ቶሎ ብሎ የዋህ ሰዎች እንባ ነው የሚቀድማቸው። ውስጣቸው እንኳን ለመናገር ቢፈልጉ እንባቸው ሊያናግራቸው አይችልም። ብቻ በጣም ከባድ ነው። እና ደግሞ ይሄ prank አላማ አለው፣ በጣም ትልቅ አላማ አለው። ምክንያቱም እንግዲህ ሀይሚ ቡታጅራ ከመጣች ጀምራ፣ ወደ አዲስ አበባ ከገባች ጀምራ ከልጅቷ ጋር ጓደኛ ሆነዋል። እኛ ሚዲያ ላይ ስላላየናቸው ብቻ መፍረድ አንችልም። በውስጥ ለውስጥ እነሱ ጓደኛሞች ናቸው። ብዙ ቪዲዮ ላይ ምናምን እንዲህ ያናያቸውም፣ ነገር ግን ጓደኛዬ ናት ብላ ተናግራለች። ስለዚህ ከሚጻፈውና ከምትባለው አንጻር ነገሩን አነጻጽራ ነው prank የሰራቻት ማለት ነው። ለበቀልም ለመመለስም ብቻ ሳይሆን የእሷን የልጅቷን ማንነት፣ የልጅቷን የዋህነት፣ ምን አይነት ባህሪ ያላት የሚለውን ሰው እንዲረዳላትና እንዲያቀላት ብላ ነው እንደዚህ ያደረገችው። ሀይሚ ማለት በጣም ጥሩ ጓደኛ፣ እግዚአብሔርን ለጓደኞቿ ያላት ቦታ፣ በጓደኞቿ የማትደራደር፣ ጓደኞቿ ሲከፉ እሷም የምትከፋ ልጅ ነች እና ብዙ ጊዜ ይሄ ነገር እሷንም ስለሚረብሻት ይመስለኛል ልጅቷ ያለ ስሟ ስም ስለሚሰጣት ለልጅቷ አዝና ነው እንደዚህ ያደረገችው። ታውቃላችሁ ባለፈው ከብሩኬ ጋር ቪዲዮ ስትሰራ ብዙ ነገር ተብላለች። እንዲሁም አንዳንድ ፎቶዎች በምትለጥፈው ብዙ ነገር ትባላለች እና በእርግጥ አንዳንዴ ይሄ ትችት ሲበዛባችሁ ነገሩ ለበጎ ነው። አሁን ለምሳሌ ባለፈው ከብሩኬ ጋር ቪዲዮ ስትሰራ ምናምን በቃ አስተካክይ፣ አለባበስሽ እንደዚህ እንደዚህ በጣም ብዙ ነገር ስትባል ነበር። ከዛ በኋላ ግን እች ልጅ የሆነ ስትራለች። ፎቶዋን እዩ፣ ምን አይነት ፎቶ ምን አይነት ልብስ እንደምትለብስ፣ ምንም የተገላለጸ ልብስ አይደለም የምትለብሰው፣ በጣም የሚያምር በቃ ሴት ልጅ የምትለብሰው ልብስ፣ ሻርፕ አጠማጠሟ ራሱ በጣም ይለያልና እና አንዳንዴ ትችት ጥሩ ነው፣ ያለባችሁን ስህተት እንድታስተካክሉ ያደርጋችኋል ብዬ አስባለሁኝ። ስለዚህ ሀይሚ ልጅቷን እሷን ለመበቀል ብቻ ሳይሆን የጓደኛዋን ማንነት የልቧን ንጹሕነት ለማሳየት ነው እንደዚህ ያደረገችው። እንደዛ ነው እኔ የተረዳሁት። እንግዲህ ልጅቷ እንደምታዩት ምንም ነገር አልተናገረችም። መጥፎ ልጅ ከሆነች ትሰድበኛለች፣ እናንተ ራሳችሁ ታያላችሁ እያለች ነበር መጀመሪያ የጀመረችው ሀይሚ። እንግዲህ ልጅቷ ምንም አይነት ካሜራ እንዳለ አላየችም። ካሜራው ድብቅ ነው። በኋላ ላይ ነው prank ነው ብለው የነገሯት አይደለ? ግን ምንም ነገር የተናገረችው ነገር የለም። ዝም ብላ ነበረ ምን አደረግኩኝ ምን አጠፋሁኝ ስትላቸው የነበረ እና ብቻ ጥሩ ነው ሀይሚዬ እውነት መልካም ልብ ያላት ልጅ ናት። ለጓደኞቿ በተለይ ትለያለች።
እናቶ ብሩኬ ደግሞ አለቀለቁ አይገልጸው እንዴ! አንዴ ከሀይሚ አንዴ ከማሂ። ደግሞ እኮ የሚገርመኝ ቦታ የሚቀያየሩት ነገር ቦታ እየተቀያየሩ እንዳለ አጣደፏቸው። ጭራሽ እነሱ ተገልብጦ ነው prank ያደረጓት ሀይሚን መጨረሻ ላይ። ምክንያቱም ያው እሷ የመከረቻቸው አብረው prank እንዲያደርጓት ነው። እነሱም በቃ ከኛ ጋር ራቂ እንዲሏት ነበር የፈለገችው አሉ እንጂ ብለው ነበር። ያው ከኛ ጋር ራቂ፣ ሀይሚ አትፈልጊም፣ ሀይሚ የሚያስደብራት ነገር ከሆነ እኔ ያቆማለሁ 100% ነው ያላት። በእርግጥ ብሩኬ እውነት ነው ያደርገዋል። እውነት አሁን serious ሁና ሀይሚ የእውነቷን ተኮሳትራ አቁም ብትለው አሁን እኔ እንጃ ልጅቷን በማያስከፋ መልኩ ያቆማል ብዬ ነው የማስበው። ምክንያቱም ሀይሚም ስለምታደርገው ይሄን ነገር። እና ግን ተከርብተው ደግሞ አንቺ አይደል እንደዚህ ያልሽ አንቺ አጋፈጧት እንጂ ጭራሽ አጋፈጧት ብቻ ሀሰንና ብሩኬ እናንተንማ አምኖ ከዳኛ ፊት ማቅረብ አይቻልም ማለት ነው። እናንተ ፍርደ ገምድል ነው የምታደርጉ እዛ ውስጥ ገብታችሁ። ከምሬ ነው። በጣም ነበር ያሳቁኝ። እና ውድ ቤተሰብ የዛሬ ቪዲዮ ይህንን ይመስል ነበር። Subscribe ያላደረጋችሁ subscribe አድርጉኝ። Like፣ share ለምታደርጉኝ ቤተሰቦች እጅግ ነው የማመሰግነው። ክበሩልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።